ስብሐት ገብረ እግዚአብሔር ሕይወትና ክህሎትን የሰራሁ ጊዜ የልደቱ ቀን ቤቱ ሄድኩ። ስብሐት የበቃው ነው፣ ምንም የሚያጓጓ አይደለም፣ ምንም ነገር አያስገርመውም የሚል ልቦናዬ ደምድሞ ነበር። እና ወስጄ እንደታሸገ በስጦታ ወረቀት እንደታሸገ ስሰጠው መጀመሪያ ዞርባ ዘግሪክን ፈልግ ሲለኝ ስለነበር እሱ ነው የመሰለው መጽሐፉ። ከዛ በዛ ስጦታ ወረቀት እንደ ካራቴ ነው የከፈተው። ቢላዋ ይዞ እንዲህ እንዲህ እያደረገ በ action ከፈተው። ሲከፍት ፊት ለፊት የተጋፈጠው የራሱ ፎቶ ነው። በጣም ደነገጠ። ለምን ሰው አድጎ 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 የሚጠበቅበት ቦታ ላይ አይገኝም ብዬ ደምድሜ ነበር። ለምን ደነገጠ? ስለ እሱ ስለሰራን፣ ፎቶውን ስላየ፣ ስብሐት ቦታ በሚቀጥሉት ትውልዶች ውስጥ ቦታ ስላለው ነው የደነገጠው። በጣም በጣም ፈረድኩበት ያኔ። ከዛ በኋላ ብዙ አልተገናኘንም። እዚህ ቤት ውስጥ ደግሞ ካሉት ውስጥ ዛሬ እኔ ላይ የሚፈርድ ሰው ይኖራል። ግን ጲላጦስ እየተደጋገመ እየተደጋገመ ይመጣል። እዚህ ውስጥ ከደሙ ንጹሕ ነኝ። እጄን ውሃ ቢያመጡና ብታጠብ ጥሩ ነው። እንዲህ አይነት ክብርም ቦታም ምናምንም ለእኔ ያስፈልጋል ብዬ አላስብም። እዛ ማየው አለማየሁና እዚህ ማየው አለማየሁ የተለያየ ነው ለእኔ። ሁልጊዜም ሁልጊዜም የፊቴን ለመያዝ እጄን እዘረጋለሁ እንጂ ወደ ኋላዬ አልመለከትም የሚል ለራሴ ሰጠሁታል። ግን በቃ እኔ እንደ ውርደት የቆጠርኩት ነገር ተከናወነ ዛሬ። መመስገን ያለባቸው ሰዎች ይኖራሉ፣ ይመሰገናሉ። ግን በእያንዳንዱ ሰው ልብ ውስጥ ያለው የኔ ምስል እኔ ልብ ውስጥ ካለው ምስል ስለሚለይ ያንን ለማክበር እንደታደምኩ ነው እኔ የምቆጥረው። በጣም በጣም ደስ ብሎኛል ልላችሁ አልችልም። ግን ተነካው። ልክ ለስብሐት የሰጠሁትን ቦታ ራሴ ውስጥ አገኘሁት። ደስ ሊለኝ አይገባም ነበር።